ሰላም ሰላም የታዲያስ ኢትዮጵያ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አለን። በዚህ ቻናል ሀገራዊ የሆኑ ትኩስ ትኩስ ዜናዎችን ለእናንተ እናቀርባለን። የዚህ ቻናል ቤተሰብ ያልሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ ይሁኑ።
በደብረ ብርሃን ዩኒቨርሲቲ እየተከናወነ የሚገኘው የ12ኛ ክፍል የማህበራዊ ሳይንስ ብሔራዊ ፈተና ተከትሎ በዛሬው ዕለት ግጭት እንደተከሰተ እና ጉዳት እንደደረሰ ማህበራዊ ሚዲያ ላይ መረጃ እየተሰራጨ ይገኛል። በስፍራው ካሉ ተማሪዎችና የሕክምና ባለሙያዎች ማምሻውን ያገኘሁት መረጃ እንደሚጠቁመው ፈተናው በሌሎች የፈተና ጣቢያዎች ተሰርቋል። ስለዚህ አንፈተንም ያሉ ተማሪዎች ጠዋት ላይ ግቢውን ለቀው ወጥተዋል። በዚህ ወቅት 4 ሰዓት አካባቢ በተማሪዎችና የጸጥታ አካላት መካከል በተከሰተው ግጭት አንድ ተማሪ ሕይወቱን ያጣ ሲሆን ሌሎች ጥቂት ተማሪዎችና የጸጥታ አካላት ደግሞ ቀላል ጉዳት ደርሶባቸዋል። ይህንንም ዶክተሮቹም አረጋግጠውልኛል። ደብረ ታቦር ዩኒቨርሲቲ ግን ማምሻውን ባወጣው መግለጫ ካልተኮራረጅን አንፈተንም፣ የፈተና አሰጣጥ ስርዓቱን አናከብርም ባሉ ስነ ምግባር በጎደላቸው ተማሪዎች የፈተና አሰጣጥ ሂደቱ መስተጓጎሉን ገልጸዋል። ሕይወቱን ስላጣው ተማሪ ያለው ነገር ግን የለም። የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛ ዙር የህዳሴ ግድብ የውሃ ሙሌት እንዲስተጓጎል 2 ሚሊዮን ዶላር እንዳበረከተለት በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ምስጢራዊ ሰነዶች አጋለጡ። የግብጽ ጠቅላላ የመረጃ አገልግሎት General Intelligence Service ህወሓት ጦርነቱን እንዲገፋበትና እንዲሁም የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ከመጀመሩ በፊት በተለያዩ የሀገር ውስጥ ታጣቂ ኃይሎች ስምሪት በመስጠት ሂደቱ እንዲስተጓጎል ከሀገሪቱ መንግስት ተልዕኮ ተሰጥቶት ሲንቀሳቀስ እንደነበረ ምስጢራዊ ሰነዶች አጋልጠዋል። የግብጽ ጠቅላላ የመረጃ አገልግሎት ቦርድ ኃላፊ ብርጋዴር ጀነራል ሙስታስ ሙስጠፋና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጠፍ ማሪዋን 2 ሚሊዮን የአሜሪካ ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኘው የሽብር ቡድን ተወካዮች ማስረከባቸውን የሚያጋልጡ የሰነዶች ማስረጃዎች የተገኙ ሲሆኑ ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋት እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካ ዶላር ድጋፍ ሲደረግለት እንደነበረ ተረጋግጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስት አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድን የፋይናንስና የሎጂስቲክ የስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉ ቆይተዋል። በተለይም ግብጽ የሽብር ቡድን የመንግስት ለውጥ ማምጣት ባይችል እንኳን በተለያዩ የአገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛ ዙር የውሃ ሙሌት እንዲስተጓጎል ከፍተኛ ተስፋ አድርጋ የነበረ ሲሆን የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸው ተልዕኮ እንደሚያከናውኑ ተስማምቶ እንደነበረ ታውቋል። በሐዋሳ ዩኒቨርሲቲ በተከሰተው አደጋ ህይወቱ ያለፈው ወንድማችን ተማሪ ኢሳያስ ማርቆስ ለንዳሞ እኚህ ነበሩ። ተማሪ ኢሳያስ ማርቆስ ለንዳሞ የለኮ ትምህርት ቤት ተማሪ ሲሆኑ የባሌላ ወረዳ አካባቢ ተወላጅ ነው። በተያያዘ ዜና በሐዋሳ ድልድይ ተደርምሳ የወደቀች ነፍሰ ጡር እናት በዩኒቨርሲቲ ሆስፒታል የጤና ባለሙያዎች ባደረጉት ርብርብ ነፍሰ ጡር እናት ፈጣን ቀዶ ጥገና በማድረግ እናቱ ልጇን በሰላም ተገላግላለች። በአሁኑ ሰዓት እናቱ እና የተወለደው ሕፃን በሙሉ ጤንነት ላይ ይገኛሉ። በሐዋሳ ዩኒቨርሲቲ ሁለት ካምፓሶችን የሚያገናኘው ድልድይ ተደርምሶ ተፈታኝ ተማሪዎች ከተጎዱ በኋላ ኃላፊነቱን የሚወስድ አካል ሊኖር ይገባል እየተባለ ነው። ባለፉት ጥቂት ዓመታት በግንባታ ጥራት ችግር መሰረተ ልማቶች እየፈረሱ በማህበራዊ ሚዲያ አጀንዳ ሲሆኑ የኢንጂነሪንግ ምሩቆችን በመተቸትና የትምህርት ጥራት መውረዱን በመግለጽ ሲታለፍ ቆይተዋል። ዛሬ በሐዋሳ ዩኒቨርሲቲ አደጋው ከደረሰ በኋላ ዩኒቨርሲቲው ትልቅ ተቋም በመሆኑ በተጨማሪ በተፈታኝ ተማሪዎች ላይ የደረሰው ትልቅ አጀንዳ ሲሆን ለዚሁ አደጋ የተዳረጉ አካላት ተጠይቆ መማሪያ መሆን አለባቸው ተብሏል። በተለይ የምህንድስና ምሩቆች በማህበራዊ ሚዲያ እየተወያዩበት ይገኛሉ። ምንም እንኳን በድልድዩ ላይ በመቶ የሚቆጠሩ ተማሪዎች ተሰብስበውበት የነበረ ቢሆንም ተመርምሮ ችግሩ መማሪያ መሆን አለበት እየተባለ ነው። አደጋው መከሰቱን ተከትሎ ተማሪዎች ተደናግጦ ከዩኒቨርሲቲ ግቢ በመውጣት ፈተና ሳይፈተኑ የቀሩ ሲሆኑ ከትምህርት ሚኒስቴር ጋር በመነጋገር በነገው ዕለት እንዲፈተኑ መመቻቸቱ ሐዋሳ ዩኒቨርሲቲ ገልጿል። በተፈጠረው ችግር ማዘኑን የገለጸው ዩኒቨርሲቲ በተፈጠረው ችግር ምርመራ ስለመደረግ አለመደረጉ የገለጸው ነገር የለም። ለፈተና ሄዶ ዩኒቨርሲቲ ውስጥ ለወለዱ ተፈታኞች በቀጣይ እንደ መደበኛ ተማሪ እንዲፈተኑ እድል እየተሰጣቸው መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታወቀ።
አገልግሎቱ ማምሻውን እንዳስታወቀው በእርግዝና ላይ ላሉ እና ወልዶ ጡት እያጠቡ ላሉ ለተመዘገቡ ሴት 12ኛ ክፍል ተፈታኞች የእነርሱ ነባራዊ ሁኔታ ታሳቢ ያደረገ የመፈተኛ ስርዓት በቀጣይ ተዘጋጅቷል። በመሆኑም ከመስከረም 30 ቀን 2015 ዓ.ም ጀምሮ በሚሰጠው ፈተና መፈተን አያስፈልጋቸውም ብለዋል። ይህም ከወራት በፊት ከወረዳ ደረጃ አንስቶ ገለጻ ተሰጥቷል። ሆኖም ለመፈተን ወደ ዩኒቨርሲቲ ከመጡ ተፈታኞች መካከል ወደ ተቋማቱ እንደደረሱ የወለዱ እንዳሉ ሪፖርቱ እንደደረሰው አመልክቷል። ስለሆነም እነዚህ ወላድ ተፈታኞች የቤተሰብ እንክብካቤና ፈተናውን ለመፈተን አካላዊ ማገገሚያ ጊዜ እንደሚያስፈልጋቸው ገልጸዋል። በመሆኑም በቀጣይ እንደ መደበኛ ተማሪ እንዲፈተኑ አገልግሎቱ እድል የሰጣቸው መሆኑን አስታወቀ። ይህ ታውቆ ቀድሞ በተላለፈው መመሪያ መሰረት በመጀመሪያ ዙር መፈተን የማይችሉ መሆኑ ተገልጿል። በዩክሬን ዋና ከተማ ኪየቭ የሚሳኤል ጥቃት መፈጸሙ ተሰማ። የኪየቭ ከንቲባ ቪታሊ ክሊችኮ በማዕከላዊ ኪየቭ ከሩሲያ የተተኮሰ ሚሳኤል ጉዳት አድርሷል ብለዋል። የሚሳኤል ጥቃቱ የዩክሬን የደህንነት አገልግሎት መስሪያ ቤት በሚገኝበት ቭላዲሚርስካ አካባቢ ጉዳት መድረሱን የዩክሬን የሀገር ውስጥ ሚኒስትር አማካሪ አንቶኒ ገራሽቼንኮ ገልጸዋል። ከዚህ ባለፈም የኔፐርና የሊቪቭ ከተሞች ጥቃት መፈጸሙን ምንጮች ዋቢ ያደረገው የአርቲ ዘገባ ያመለክታል። ከክሬሚያ የሚያገናኘውና ሩሲያን በኢኮኖሚ ሆነ በማህበራዊ ቁልፍ ነው የምትለው ድልድይ በከባድ ተሽከርካሪ የተጠመደ ፈንጅ መመታቱ ይታወሳል። ፕሬዚዳንት ቭላዲሚር ፑቲን የዩክሬን የደህንነት አገልግሎት መስሪያ ቤት ከፍንዳታው ጀርባ አለበት በማለት የዩክሬን በአሸባሪነት ፈርጀዋል። ከድልድይ ፍንዳታ በኋላ ሌሊቱን በማዕከላዊ ኪየቭ የሚሳኤል ጥቃት ተፈጽሟል ነው የተባለው። ስለ ጥቃቱ ከሩሲያ በኩል የተባለ ነገር ባይኖርም ዩክሬን ግን ሞስኮን ተጠያቂ አድርጋለች።
መንገድ እየዘጋ የገዳሙን አገልጋዮችን የበጠበጠው ዘንዶ ተገደለ። በደቡብ ወሎ ዞን ቦረና ወረዳ አባይ በረሃ የቅድስት አርሴማ ገዳም አገልጋዮችን ያስቸገረው ዘንዶ ተገደለ። ዕለቱ የበዓለ እግዚአብሔር በዓል በመሆኑ ለክብረ በዓላት የሚመጡ እንግዶችን ይበላብናል ብለው አባይ ድልድይን ለጥበቃዎቹ በማመልከታቸው ሊገደል ችሏል። የዘንዶ ርዝመት 6 ሜትር መሆኑን የቦረና ኮሚኒኬሽን ነው የዘገበው።
በፈረንጆቹ 2006 የጋናው ሄርትስ ኦፍ ኦክ እዚህ አዲስ አበባ ስታዲየም ላይ በአፍሪካ ቻምፒዮን ሊግ ቅድመ ማጣሪያ በቅዱስ ጊዮርጊስ 4-0 ተሸንፎ ነበር። ታዲያ የዛኔ የቡድኑ አባል የነበረው ጆዬ ታጎይ በጋና ከሚገኙ ቴሌቪዥን ጣቢያ ጋር ባደረገው ቆይታ እስከ ዛሬ ለማንም ካልተናገርኳቸው ምስጢሮች መሃል አንዱን አካፍላለሁ ብሎ ለቀረበለት ጥያቄ እንዲህ ሲል ይመልሳል። አንድ ምስጢሬ ልንገራችሁ። ጋና ላይ ጨዋታውን ቀልብሰን ከማሸነፋችን በፊት አዲስ አበባ ላይ በጊዮርጊስ 4-0 ተሸንፈን ነበር። ታዲያ ከጨዋታው በፊት በሆቴላችን አካባቢ ካገኘናቸው የኢትዮጵያ ሴቶች ጋር ሌሊቱን ሙሉ ብዙ ወሲብ ስንፈጽም ነበር ያደርነው። እንደማስበው በጨዋታ ላይ ደካማ ለመሆናችን አንዱ ምክንያት ይህ ነበር። ጠፈርተኛ ነኝ፣ ወደ ምድር የምመጣበት ገንዘብ ከላክሽልኝ አገባሻለሁ በማለት 30,000 ዶላር የተጭበረበረችው ጃፓናዊት መነጋገሪያ ሆናለች። በጃፓን ሺጋ ግዛት ነዋሪ የሆነችው የ65 ዓመቷ ሴት አንድ ሩሲያዊ የጠፈር ተመራማሪ ነኝ ከሚል ሰው ጋር በፍቅር ወድቃ ከዓለም አቀፍ የጠፈር ጣቢያ ወደ ምድር እንድመለስ 30,000 ዶላር መላኳ ተሰምተዋል። ፍቅረኛሞቹ የተዋወቁት በማህበራዊ ድረገጽ አማካኝነት ሲሆን ይህንኑም የጠፈር ተጓዥ በጣም እንደወደደች ትናገራለች። የጽሁፉን መልእክት መላላክ እንደጀመሩ ብዙም ሳይቆዩ ሰውየው ፍቅሩን በመግለጽ ወደ ጃፓን በመምጣት እንደሚያገባት ቃል ይገባላታል። ነገር ግን አንድ ችግር እንዳለባት ይነገራታል። በዓለም አቀፍ የጠፈር ጣቢያ ተሳፍሮ ወደ ምድር ለመመለስ አቅም እንደሌለው ይገልጻታል። ጠፈርተኛ እንደሆነ የሚያሳዩ ፎቶዎችና በንግግራቸውም በፍቅር የተማረከችው ይቺ ጃፓናዊቷ ሴት ለራሻዊ ፍቅረኛ ወደ ምድር መምጫ ሮኬትና በጃፓን የማረፊያ ክፍል በሚል ገንዘብ ትልክለታለች። በአምስት የተለያዩ አጋጣሚዎች በድምሩ 4.4 ሚሊዮን ዩሮ ወይም 300,000 ዶላር ትልካለች። ነገር ግን ይህ ፍቅረኛዋ የውሃ ሽታ ሆኖ ቀርቷል።
የዛሬው ፕሮግራማችን ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ጤናችሁን ጠብቁ። Subscribe፣ like እና የደወል ምልክቷን መጫን እንዳትረሱ።